ሰዎችን በምታናገርበት ጊዜ ጉንጭን አትስጣቸው፣ ወይም የንቀት አመለካከት እዚህ ጋር እያወራህ ነው፣ ግን የንቀት አመለካከት አታደርጋቸው። መናቁን ተውና ሐጃቸውን እንኳን ባትፈጽመው ቢያንስ አዳምጣቸው። ተነፈሰ አይደል? خلاص እኔ አልችለውም፣ አፉ በለኝ። ቀልብን ከምሰብር ብዬ ነው እንጂ ያዳመጥኩ እኔ አልችለውም። በንቀት ሂደት ግን እዚህ ጋር እያናገረ ፊትን ዞረ ማናገር የኩራተኞች መገለጫ ነው። ስለዚህ ولا تصعر خدك للناس።
በፍጹም በሰዎች ላይ አታድርግ። ታማኝ እንዲሆኑልህም አትጠብቅ። ይልቅ አንተ ላይ ጥገኛ እንዲሆኑ አድርጋቸው። ማኪያቬሊ በመጽሐፉ እንዲህ ይላል፣ "Don't chase loyalty, create mutual dependence።" በ15ኛው ክፍለ ዘመን የፈረንሳይ ንጉሥ የነበረው ሉዊስ 11ኛ የራሱ ኮከብ ቆጣሪ ነበረው። ነገር ግን ለስልጣኑ ስላሰጋው እንዲገደል ያዛል። ስቅላቱ ከመፈጸሙ በፊት እስቲ አዋቂ ከሆንክ እጣ ፈንታዬን ንገረኝ፣ እኔ መቼ ነው የምሞተው ብሎ ጠየቀው። ኮከብ ቆጣሪውም ወደ ንጉሱ ዞር አለና ንጉሥ የሚሞቱት እኔ ከሞትኩ ከ3 ቀን በኋላ ነው ብሎ መለሰ። ይህን ጊዜ ንጉሱ ደነገጠ። ኮከብ ቆጣሪውን ቢጠላውም እንኳን ጨክኖ መግደል አልቻለም። ፍርሃት አደረበት። በዚህም ምክንያት ቀሪ ዘመኑን ሁሉ እየተንከባከበ አኖረው። አንተም ይህን ካደረግክ ሰዎች ቢጠሉህም እንኳን ሊጎዱህ
ጠፍተዋል፣ እንደ ድሮ አይመጡም። ሽማግሎች ዛፍ ስር ሸንጎ አይቀመጡም። ያልጠኑ ጥጃዎች እየፈነጠዙ መስክ ላይ አይሮጡም። ልጆች ሲቆጧቸው ቶሎ አይደነግጡም። ሕፃናት አውቀዋል፣ እንደ ልጅ አይፈሩም። በእሳት ዙሪያ ከበው ተረት አያወሩም። ከዕለታት አንድ ቀን አይባልም ቀረ፣ ያልኖረውን ዕድሜ ልጅም እየኖረ። ወንዞችም ደርቀዋል እያሉ አይፈሱም። ወጣቶች ደክመዋል ለሽበት አይደርሱም። ክረምትና በጋም ተናፍቀው አይመጡም። ቀኖቹ ሮጠዋል ምንም ጊዜ አይሰጡም። እየገሰገሰ እንዲህ እየጋለበ ጊዜ በቀን ፈረስ ዘመን ቢያስስም በዓመት በዓል ቀን እንኳን ዓመት በዓል አይደርስም። አሁን እንደ ድሮው አሁን ያለ አይመስልም። ቀብር ይፋጠናል፣ ለቅሶ አይደረስም። መርዶ አይተረክክም፣ ሞትም አይፈራ። በሰርግ ቤት እንኳን አይሞቅም ጭፈራ። ላደራ የሚበቃ ሰው አንሷል ባገሩ፣ ጎረቤት አይመጣም ጠንክሯል አጥሩ። እናቶች በፍቅር ቡና አይጠጣጡም፣ ምን አገባኝ አሉ የሰው ልጅ አይቀጡም። ሁሉም ነገር ቢኖር በቃ ምንም የለም፣ ጥም አይቆርጥም ውሃ አይማርክም ቀለም። ገበታ ላይ ያለም እህል ቆርሶ ይዞ መተከስ አያጣም፣ ይሰከራል ቶሎ በወግ አይጠጣም። በቃ በቃ ደስታ የለም፣ በቃ ምንም የለም። ምኞትም ተመኘ የድሮውን ነገር፣ ጠቅሎ ሄደና አገር ከራሱ አገር። አብሮ መብላት ቀርቶ ፍቅር የጠፋለት ደስታም ይጨክናል፣ ተስፋም ይጨፍናል። የፊቱ አይታይም ባሁን ይደፈናል፣ መልኩ አይናገርም ተፈጥሮም ዝም ይላል። ሙሉ ሕይወት የለም ሁሉም ባዶ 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 ይላል። አሁን የኛም ነገር ይህንን ይመስላል፣ ግን ተስፋ አለ፣ ሁሉም ነገር ጥሩ ይሆናል። ወፎች
ካልወደደው ይቅርብህ፣ አታድርገው። በ15ኛው ክፍለ ዘመን የጣሊያን ንጉሥ የነበረው ሴዛር ቦርዢያ ከሞት የተረፈው ቀልቡን ስለሚያምን ነበር። በአንድ ወቅት በራት ግብዣ ላይ የንጉሱ ታማኝ ጀነራል ፓውሎ ኦርሲኒ ወይን ቀድቶ ለንጉሱ ይሰጠዋል። ንጉሱም ወይኑን ሲቀበል የተለየ ነገር አስተዋለ። የኦርሲኒ እጅ ያለ ወትሮ ቀዝቃዛ ሆኗል። ይህን ጊዜ ቀልቡ ተጠራጠረ። ወይኑን ሳይጠጣው አስቀመጠው። ከሳምንታት በኋላ አንድ ያልተጠበቀ ነገር ተከሰተ። ኦርሲኒ ከጠላቶች ጋር ሲያሴር በንጉሱ ወታደሮች ተያዘ። ለካስ ለንጉሱ የሰጠው ወይን የተመረዘ ነበር። ንጉስ ሴዛር ቦርዢያ ቀልቡን ስላመነ ከመሞት ተረፈ። ኤፍቢአይም ኤጀንቶቹን ሲያሰለጥን ይህን ያስተምራል። መረጃ በማይገኝበት ከባድ ሁኔታ ውስጥ ስትሆኑ ውሳኔ ከመወሰናችሁ በፊት ውስጣችሁን አዳምጡ። Trust your gut feeling ይባላሉ። ለዛ ነው ሳይንቲስቶች ቀልባችንን the second brain ብለው የሚጠሩ።
ሀብታም ነኝ ብለህ ድሃን አትበድለው። ቀን እየጣለ እንጂ ሁሉም ሰው ሀብታም ነው። ግድ የለህም፣ ለአንተ ሀብት የሰጠ ጊዜ ለድሃውም ሀብት እስከሚሰጠው ብትችል አግዘው፣ ባትችል ድሃን አትበድለው። ግድ የለህም፣ የሰው ልጅ ክቡር ነው። ሀብት እንደሆነ ሲሄድ ሲመጣ ነው። ግድ የለህም፣ ድሃን አትበድለው።
በዚች ምድር ስትኖር ለመወሰን አታርፍድ። በጊዜ አለመወሰን ብዙ ህልሞችን ይገላልና። ሩቅ ያለው ጠላትህን አትፍራ፣ ድክመትን የነገርከውን ሰው ግን ፍራው። ብዙም ደግ አትሁን፣ ደግ ሰው ለራሱ ክፉ ነው። ስህተቶችህን ለማስተካከል መሐላ አታብዛ። የታጠፈ እምነት በመሐላ አይቃናምና። ችግሮች የህይወትህ ቁልፍ ናቸው። ፈገግም በል፣ ፈገግታ የህይወት ጥበብ ነውና። የሌለህ ነገር እንዲኖርህ ከፈለግ የማይጠቅምህን ነገር መልቀቅ ጀምር። ሰው አልተማረም ማለት አያውቅም ማለት አይደለም። መማር ለማወቅ ማረጋገጫ አይደለምና። ወዳችኋለሁ።
ስትደበድበው የተደበቁት እባቦች ደንግጠው ይወጣሉ። ይህ የቻይኖች አባባል ነው። የሚጠሉህ ሰዎች ፊት ለፊት መጥተው አይነግሩህም፣ በድብቅ ነው የሚያሴሩብህ፣ ቀን ነው የሚጠብቁልህ። ስለዚህ ጊዜው ሳይረፍድ ወዳጅና ጠላትህን መለየት አለብህ። እጅግ ግዙፍ ወታደራዊ አቅም የነበረው የቀድሞ የሮም ንጉሥ ጁሊየስ ሴዛር የውጭ ጠላት አልደፈረውም። ወዳጆቹ የነበሩ የራሱ ሴናተሮች ናቸው 23 ቦታ ወግተው የገደሉት። ስለዚህ አንተም ወዳጅና ጠላትህን መለየት ከፈለግክ እነዚህን ሁለት ዘዴዎች ተጠቀም። አንደኛ፣ ለምትጠረጥራቸው ሰዎች የተለያየ ሚስጥር ንገራቸው። Tell them fake secret። ወሬው ሲሰራጭ ማን ሚስጥር ጠባቂ ማን ወረኛ እንደሆነ ትለያለህ። ሁለተኛ፣ ችግር እንደደረሰብህ አስደርገህ አስወራ። ከዛም ምላሻቸውን ተመልከት። የክፉ ቀን ወዳጅህንና ጠላትህን ትለይበታለህ። The Godfather Part 2 ላይ ማይክል ኮርሊዮኒ እንዳለው "Keep your friends close, your enemies close።" በላይ የሚያሽቃብጥልህን ሰው አትመነው፣ ተጠራጠረው። ምናልባት ድብቅ ፍላጎቱ ሌላ ሊሆን ይችላል። በ1960ዎቹ መጨረሻ የ Chinese Communist Party መሪ የነበረው ማኦ ዘዶንግ በዚህ ስትራቴጂ ነው ራሱን ማዳን የቻለው። በወቅቱ አብዛኛዎቹ የፓርቲው አባላት ማኦን ይወዱታል። ሊን የተባለ ሰው ግን በልዩ ሁኔታ ማኦን ያሞግሰዋል። በሄደበት ሁሉ እየተከተለ ያሽቃብጥለታል። ማኦ ግን ይህ ነገር አልጣመውም። በድብቅ ሰላይ መድቦ ሰውየውን መከታተል ጀመረ። በመጨረሻም በሚገርም ሁኔታ ይህ ሊን የተባለ ሰው በማኦ ላይ መፈንቅለ መንግስት ሲያሴር ደረሰበት። አንተም በስራ አጋጣሚ የምታገኛቸውን ሰዎች በደንብ አስተውል። በተዋወቃችሁ በአጭር ጊዜ ውስጥ ብዙ ውለታ የሚውልልህን ሰው፣ ልክ እንደ best friend ቀን ማታ የሚደውልልህ ከሆነ በደንብ ነቃ ብለህ ተከታተለው። ምናልባት ሌላ ዓላማ ሊኖረው ይችላል። እንዳትሸወድ። ሁሉም ነገር ጊዜውን ጠብቆ ሲሆን ነው መልካም። አደራ፣ ሁሉም ሰው ክፉ ነው ማለት አይደለም። ይህን ስትራቴጂ በጥንቃቄ
ልብህን አጥብቀህ ጠብቅ። አጥብቀህ ልብህን ጠብቅ። የህይወት መውጫው ከዚያ ነውና። ምን ማለት ነው? ወደ ውስጥ የገባው ነውና በውጤት መልክ ራሱን የሚገልጠው። ወደ ውስጥ የሚገባው ነገር ላይ በጣም ጥንቃቄ አርግ። ሰላም የምትፈልግ ከሆነ ስለ ጦርነትና ስለ መጠፋፋት የተደረሱ ዜናዎችን አትይ። መረጋጋትና ሰላም እርግጠኛ መሆንን የምትፈልግ ከሆነ በዓለም ላይ የሚናኘውን በደቂቃና በሰዓት የሚዋዥቀውን መረጃ አትከታተል፣ በውስጥ ተተከል። ምክንያቱም ያ ነገር ከገባ ውሎ አድሮ ስጋ ለብሶ ባንተ ውስጥ እንደገና በውጭ በኩል ስለሚወለድ ውጤትህ ስለሚሆን እና እነዛ ነገሮች የማትፈልጋቸው ከሆነ ትኩረትን ከዛ ላይ አንሳ ነው።